ሁለተኛ ያክላል።
አራት
አራት ያክላል። ሰላም ነው? ደህና ናችሁ? እንዴት ነህ? ደህና ናችሁ? ሰላም ነው?
እንደውም አንዳንዱ ላይ በድንጋጤ ሞተች ይላል።
እግዚአብሔር ይመስገን አልሞትኩም። በድጋሚ።
አካሌ ወገኔ ወጌ ወገ
ሰላም የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እንደምን አላችሁ? እነሆ ዛሬም እንደተለመደው እናንተን ያዝናናሉ ብለን ያሰብናቸውን የተለያዩ ቪዲዮዎች ሰብስበን ወደ እናንተ ይዘን መጥተናል። በተለይም እንግዲህ በጎጃም ክፍለ ሀገር አንድ በሀገራችን በኢትዮጵያ ብሎም በአፍሪካ በጊነስ የተመዘገበ አንድ ሰው አለ። በቁመቱ ማለት ነው። 2 ሜትር ከ50 ነው ቁመቱ። ከዚህ በፊት ሁላችንም በ social media እንዳየነው፣ በሰይፉ ሾው እና በኢቢኤስም እንዳየነው አንድ ነገው ጅማ የሚባል ተመዝግቦ ነበረ። አሁን ደግሞ እንግዲህ ጎጃም ላይ ከሱ የሚበልጥ ተገኝቷል ማለት ነው። እሱንም አስቃኛችኋለሁ። በርካታ የሚያስቁና የሚያዝናኑ ቪዲዮዎችም አሉ። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። እንግዲህ የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ ሶስት በጣም አጭር የሆኑ ሰዎች ከአዲስ አበባ ጎጃም ድረስ ሂደው በቁመቱ 2 ሜትር ከ50 የሆነውን ብርሄ ጋሹን አግኝተውታል። የእነሱ ቆይታ ምን ይመስል ነበር? ወደ እነሱ ነው የምወስዳችሁ።
ሁለተኛ ያክላል።
አራት
አራት ያክላል። ሰላም ነው?
እኛን አራታችን ያክላል አንዱ እያሉ ነው። በጣም ተደስተዋል። እንግዲህ እነሱ አጭር እንደመሆናቸው በጣም ረዥም ሰው ደግሞ ሲያገኙ በጣም ደስ ብሏቸዋል። የሚገርመው ነገር ሴቷ ምንድን ነው ያለችው? እኔ አጭር በመሆኔ በጣም ብዙ ችግሮች ይደርሱኝ ነበረ፣ ይሰማኝ ነበረ። ለካ ረዥም የሆነ ሰውም እንደዚህ እንደኛ ተጽዕኖ ይደረግበታል፣ ይሄን አላቅም ነበረ ስትል ነው የገለጸችው። እስኪ ወደ እሷ ልውሰዳችሁ።
አዎ፣ ምን አለ መሰለህ፣ የኛ ማህበረሰብ ከባድ ነው። አጭር ብትሆን ትዳር አታገኝ፣ ረጅም ብትሆን ትዳር አታገኝ። ጭንቅላታቸው በቃ ማለት እኔም እየተሰማኝና ያለፍኩበት ነገር ብዙ ነገር ስላለ ነው እምባዬ የመጣው።
የተወደዳችሁ ተመልካቾች፣ ብርሄ ጋሹ ረዥም በመሆኑ የገጠሙትን በርካታ ችግሮች እየዘረዘረ ነው። እንግዲህ ከገጠሙት በርካታ ችግሮች መካከል ሩጫ መሮጥ አይችልም፣ እርሻ ማረስ አይችልም፣ ረዥም ከመሆኑ አንጻር ማለት ነው። አረሞ ማረም አይችልም። ምክንያቱም ሲቀመጥ በጣም ይሄ መታጠፊያው ነው ቀድሞ ከእንትኑ በላይ የሚመጣውና ሲሮጥም ከመርዘሙ የተነሳ ይወድቃል። ሁለት ጊዜ ወድቄ በጣም ትልቅ ችግር ደርሶብኛል ነው ያለው። እንግዲህ የመጀመሪያ ሚስቱም ሰዎቹ ረዥም በመሆኑ ስለሚስቁ በዛ ምክንያት ጥላው እንደሄደች ነው የተናገረው። ከዛ በኋላ እንግዲህ አንዲት በአካባቢው አንዲት አግኝቶ ሶስት ልጆች እንደወለደ ወንድማችን አጋርቶናል ማለት ነው። እስኪ ቀንጨብ አድርገን የተወሰነ እናሰማችሁ።
ትዳር ለመመስረት በማስብ ጊዜ አንድ ሴት አግብቼ አንድ ሴት ልጅ እንደወለድኩኝ ያው እንደዚህ ገበያም አብረን ስንሄድ ደብርም አብረን ስንሄድ ሲስቁ ስታይ እሪያ ብላ ጥላ ሄደች።
እሺ። አዳምጥ። እሺ። እሺ። እሺ።
እንግዲህ እህታችን በጣም በቁመቷ አጭር ናት። አጭር በመሆኔ ደግሞ በጣም ብዙ ችግሮች ደርሰውብኛል፣ መገለል ደርሶብኛል። ረዥም የሆነ ሰው ደግሞ እንደኔ ይደርስበታል ብዬ አስቤ አላቅም ነበር። ካንተ ብዙ ነገር ተምሬያለሁ ነው ያለችው። እንዲያውም ምንድነው እኛ ኢትዮጵያውያን በጣም ብዙ ትችቶችን ስንተች እንታያለን። ረዥሙን ረዥም፣ አጭሩን አጭር፣ እንዲሁም ሌላም ሌላም እያልን በራሳችን ላይ ራሳችን ችግር እያደረስን እንገኛለን ስትል ነው የገለጸችው። አዎ፣ እንግዲህ ባደጉ ሀገራት ካየን አንድ ለየት ያለ ሰው ከተገኘ ያነ ሰው በማህበረሰቡ በጣም የተለየ ቦታ ይኖረዋል። ያ ሰውም በኢኮኖሚም ቢሆን የተሻለ ኢኮኖሚ ነው የሚኖረው። በጊነስ ይመዘገባል።
በጣም አሁን ለምሳሌ እንትናን ብንወስድ እንግዲህ መጀመሪያ የተመዘገበው ንጋው ጅማ ነው፣ ነገው ጀማ ነውና እሱ እንግዲህ ማስታወቂያዎችን እየሰራ ነው። የፍርናሽ ድርጅት ፍርናሽ ሰጥቶት ማስታወቂያ ሊሰራለት እንደተስማማም ሰምተናል። እንግዲህ አሁን ደግሞ ወደ አንዲት ድንቅ የሆነች ሕፃን ነው የምወስዳችሁ። ከኮሜዲያን እሸቱ ጋር የነበራት አንዲት በጣም talented የሆነች ሕፃን ነው ማሰማችሁ።
ሶስት።
ስንት ልጅ አለሽ?
እንዴ ልጅ የለኝም እኮ።
እንዴ ልጅ የለኝም እኮ።
ስንት ዓመትሽ ነው?
3።
ስንት ልጅ አለሽ?
እንዴ ልጅ የለኝም እኮ።
ዛሬ በጣም ፏ ብለሻል። የት ነው ሻወር የወሰድሽው?
ቴዲ አፍሮ ቤት ነው ወሰድኩት አላለችም ሻወር። በጣም ይገርማል።
ኬሜ ዲማማ ነው፣ ዲማማ ነው፣ ኬሜ ዲማማ ነው፣ ዲማማ ነው፣
መላ ነው፣ መላ ነው፣ መላ ነው፣
መላ ነው፣ መላ ነው። አባይ።
እንግዲህ ቀጣዩም ደግሞ በኮሜዲያን እሸቱ ከቀረቡ ህጻናት ነው። አሁንም ወደ እናንተ ማቀርብላችሁ በጣም እየወደድኳቸው በጣም talented የሆኑ የነገ አገር ተረካቢዎችን ነው በደንብ ማስቃኛችሁ። ምክንያቱም ሀገራችን ላይ ከታች በደንብ መሰራት ይኖርበታል። አሁን ያለውን ነገር እንግዲህ ወደ ኋላ መለስ ብለን ካየን ወይም ታሪክ ካጠናን ድሮ አባቶቻችን በጣም ጥሩ ፍቅር ነበራቸው፣ እውቀት ነበራቸው። ቴክኖሎጂ በሌለበት ሰዓት የሚሰሩት ነገር still በቅርስነት ተመዝግቦ ወይም ለኛ እያገለገለን እየጠቀመን ይገኛል። አሁን ትውልድ ላይ ግን በጣም አስቸጋሪ ነው የሆነው። አሁን ደግሞ አዲሶቹ ትውልዶች ላይ በጣም ብዙ ነገሮች መሰራት አለባቸው፣ እየተሰራም ነው ማለት እችላለሁ። እስኪ
የምትወጂው የዳዊት ጽጌ ዘፈን ምን የሚለው ነው?
ምን ልሁን ምን
ምን ልሁን የሚለው?
ባላገሩ።
ባላገሩ።
ወርቅ አልማዝ ብልሽ ይገልጽሻል ወይ? ውድ ዕንቁ ብልሽ ይገልጽሻል ወይ? ስም አጣሁልሽ።
Wow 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 wow! በጣም ደስ ይላል። በጣም ደስ ይላል። እንግዲህ ህጻናቶችን surprise አድርጓቸዋል። በጣም የሚወዱትን አርቲስት ዳዊት ጽጌን በማከላቸው surprise አድርጎላቸዋል። ህጻኖችም በጣም ነው የተደሰቱት። በዚሁ አጋጣሚ ኮሜዲያን እሸቱን ከልብ እናመሰግናለን። እንደዚህ ህጻናትን ማስደሰት ማዝናናት በጣም ደስ ይላል። እንግዲህ ዳዊት ጽጌ በመጀመሪያቸው ፕሮግራምም በድምፁ ተቀርጾ በቪዲዮ መልክ ልኮላቸው ነበረ። ዛሬ ደግሞ እንግዲህ አክብሯቸው ህፃኖችን በአካል መገኘት ችለዋል ማለት ነው። ከልብ እናመሰግናለን። አሁንም ፕሮግራማችን ይቀጥላል። ዘና ፈታ እያላችሁ ከብርሃን ኢንተርቴንመንት ጋር ቆይታችሁን ታደርጉ ዘንድ በአክብሮት እጋብዛለሁ።
ጡቴን ጉንት ቂጤን በቃ ልሙትበት ማለት።
እርፍ።
ታዲያ እርሻ ሲሄድስ በአገልግል ከምሳው ጋር አትቋጠርም?
ይሻላታል።
ሰው ይቀልዳሉ። እንቅልፍ እኮ የለም። ሌሊቱን ሙሉ ሲወዘወዙ ነገር።
ይገርማል። እንግዲህ ያው እንግዲህ የራሱ ከሆነ ይሁን፣ እንግዲህ ችግር የለውም። ቋጥራም ቢሆን ትላክለት ትላክለት፣ ምን ችግር አለው እንዴ? ሌላ የበለ እንጂ የራሱን የሚስቱን ወይም የፍቅረኛውን ቢል ምን ችግር አለው? ችግር አለው? በእኔ በኩል ችግር የለውም። እናንተ ችግር አለው ካላችሁ comment ስር አስቀምጡልኝ እስኪ እችን የማይፈልግ ካለ። ጥሩ፣ ወደ ቀጣዩ እንሂድ።
እንደው ሰላማዊት የምትባል ሚስት ያለችው ሰው ተፈልጎ፣ ሰላም የምትባል ሚስት ያለችው ተፈልጎ ስሟና ሴትዮዋ አብረው ይሄዳሉ ወይ ብሎ መጠናት እኮ አለበት። ብዙን ጊዜ ይሄ ነው ትልቁ ችግራችን። ብዙ
የተወደዳችሁ የብርሃን ኢንተርቴንመንት ቤተሰቦች፣ በጣም ይገርማል። እንግዲህ ምንድን ነው የሚባለው? ሰላም የሚባሉት ሁሉ እንግዲህ ጥሩ ስራ ላይኖራቸው ይችላል። አንዳንዴ በስም ይክሱ የሚባል ነገር አለና ያው ሰላም ስለተባሉ ብቻ ሰላም ይኖራቸዋል ወይም ጥሩ ሰው ይሆናሉ ብሎ ማሰብ በጣም ከባድ ነው የሚሆነው እና ያው ጥሩም ይኖራሉ፣ መጥፎም ይኖራሉ እና እናት አባት መጥፎም ሆነ ጥሩም ሆነ ያው ልጁን አይጥልም፣ ይወዳል። ሲጀመር መጀመሪያ ላይ ነው ስም የሚወጣው። መጀመሪያ እኛ ስንወለድ ምንም አይደለንም፣ ሌጣ ወረቀት ማለት ነን። እዛ በኋላ ነው እንግዲህ እንዳስተዳደጋችን እንደ አካባቢያችን ተቀርጸን የምንወጣው ማለት ነው እና ስም ደግሞ መጀመሪያ ላይ ነው የሚወጣው። እስኪ ወደ ቀጣዩ እንግዲህ አሁን ደግሞ መወስዳችሁ በጣም ታዋቂ የሆነው ኮሜዲያን ነው መወስዳችሁ ወደሱ።
አንብብልኛ ማዋለጃ ክፍል ዛሬ የወለዱ ካሉ እንግዲህ ነርሶቻችንን ሰላም ብለን አቁረት አቁረት
አካሌ
አካሌ ወገኔ
ወገኔ ወጌ ምንድን ነው እሱ ደስ ያለኝ
ከየት እንጀምራለን?
እልልልል አቤት አትቅረጹኝ፣ ዞር በሉ።
በጣም ይገርማል። እንግዲህ ነርሶቹ ሁሉ ራሱ በሳቅ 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 ተፍነሽንሸዋል እና በጣም
አንተ አህያ አህያ
አህያ ነኝ። ድብን ያልኩ አህያ፣ ወደላ አህያ ነኝ።
እርፍ።
አዎ አህያ ነው ያገባሽ።
ምን ለማለት ፈልገህ ነው?
አህያ ባልሆን ኖሮ አንቺን አገባ ነበረ።
አህያ ባልሆን ኑሮ አንቺን አገባ ነበረ። እርፍ።
ታዲያ አንቺ ከዶክተር አብይ ጋር በአካል ተገናኝተሽ አታቂ?
በስልክማ እንገናኛለን።
እርፍ።
ዶክተር አብይ ጋር?
አዎ። እናቴ አሁን ስትመረቅ ወርቅ ሸልሟታል።
የእሱ ልጅ አይደለሽም አይደል? የእሱ ልጅ አይደለሽም አይደል?
የእሱ ልጅማ አይደለሁም፣ ግን የእናቴ ልጅ ነኝ። ግን እሱን አውቀዋለሁ።
እናንተ ቤት ይመጣል?
መጥቶ አያውቅም።
አዎ እንግዲህ ዶክተር አብይ እናውቀዋለሁ እናቴንም ወርቅ ሸልሟታል ነው ያለችው። ቤታችን መጥቶ ባያውቅም በስልክ አግኝቼው አውቃለሁ ነው ያለችው። እንግዲህ ይህች ህፃን በጣም ደስ የምትል talented የሆነች ህፃን ናት። በእኔ በኩል በጣም ደስ ብላኛለች። እድግ በይ፣ ነገ ትልቅ ቦታ እንጠብቃለን ከአንቺ፣ ብዙ ነገር እንጠብቃለን። አሁን ደግሞ የምወስዳችሁ ወደ ሜላት ነው። እንግዲህ ሜላትን social media ላይ በጣም ብዙዎቹ ሙታለች እያሉ ሲሳለቁባት ነበርና እንግዲህ ቢዝነስ ለመስራት ሰው መግደል በጣም ከባድ ነው። በጣም በጣም ከባድ ነው የእውነት። እና አልሞትኩም አለሁ ስትል መልሷን ሰጥታለች። በጣም ከባድ ነው። በ social media ብዙዎቹ ይደውሉልኝ ነበረ እና በጣም እግዚአብሔር ይመስገን እንግዲህ እኔ ደህና ነኝ። ነገሩ ግን እንደዚህ አቀናብረው የሰሩትን ራሱ በጣም ገርመውኛል እንዴት እንደሰሩት ስትል መልሷን ሰጥታለች። ከዛ በኋላም ይሄ ነገር ከተፈጸመ በኋላም በድንጋጤ ሙተሽ ነበረ ብላ ጋዜጠኛዋ ስትጠይቃት እግዚአብሔር ይመስገን ይሄው አለሁ አሁንም አልሞትኩም ስትል በድጋሚ መልሷን ሰጥታለች። እስኪ ወደ እሷ ልውሰዳችሁ።
ብዙ ነገር ይሰራል። ለተሰራው ነገር ሁሉ መልስ መስጠት አትችይም። በጣም ብዙ ሰው ደንግጦ ነበር። የእውነትም በጣም በኢንስታግራም ይልኩልኝ ነበር፣ ይደወልልኝ ነበር። የትንሽ ሰዎች game ነው ብዬ ነው ማስበው እና እግዚአብሔር ሰላሙን ያምጣልን። በቃ የተነገረላቸው ሰዎች የምለው ለእኔ እሱ ነው። ፍቅር እኔ እንደዚህ እዚህ ድረስ አይቼ አላውቅም።
እንደውም አንዳንዱ ላይ በድንጋጤ ሞተች ይላል።
እግዚአብሔር ይመስገን አልሞትኩም። በድጋሚ እንደ እውነት አድርጎ edit ማድረጉ በጣም ይከብዳል ለጭንቅላት፣ እንደ ሰው እንደዚህ የማይሆን ነገር።
እንግዲህ እንደ እውነት አድርጎ edit ማድረጉ ይከብዳል ነው ያለችው። እንደገና በሌላ ጎኑ ደግሞ እንዲህ አድርገው የሰሩባትን እውነት በጣም ሜሊ እውነት በጣም የምትደነቅ ልጅ ናት። እንደዚህ የሰሩባትን ሰዎች አልተቸችም። ነገር ግን እንዲህ ሆነች ሲባል ለደወሉላት ለሷ ለተጨነቁ ሰዎች ግን ምስጋናዋን ችራለች ማለት ነው። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እንግዲህ በፕሮግራሜ ዘና ፈታ እያላችሁ እንደሆነ ባለሙሉ ተስፋ ነኝ። እንግዲህ በሀገራችን የተለያዩ ባህሎች አሉ፣ የአጨፋፈር ስልቶች አሉ። እነሱን ነው ቀንጨብ ቀንጨብ እያሰማኋችሁ የምገኘው። እንግዲህ ጎጃምኛ ሁላችሁም እንደምታውቁት እንቅጥቅጥና እንደዚህ ወደ ላይ የተለያዩ ምቶች አሉ። በጣም ደስ ይላሉ፣ ዘና ፈታ የሚያደርጉ ናቸው። አሁንም ወደ ቀጣዩ ፕሮግራም ልውሰዳችሁ። ይህ ደግሞ በጣም አሪፍ እና ደስ የሚል talent ነው። በተለይ ስፖርት ለጤንነት ለሁላችንም ስለሚጠቅም ሁላችንም እንደዚህ ብንሰራ ለጤንነታችንም በጣም አሪፍ ነው። ሰው ከታመመ በኋላ ሩጥ፣ ስፖርት ስራ ሲባል ብቻ አይደለም መስራት ያለበት። ሁሌም ለጤንነታችን ትኩረት ማድረግ ይኖርብናል። የተመጣጠኑ ምግቦችን መብላት ይኖርብናል። የት አግኝተን እንዳትሉኝ፣ የተገኘውን ሁሌ አንድ አይነት ከምንበላ ጠዋት የሆነ ነገር ከበላን ከሰዓት ሌላ ነገር መቀየር፣ እንደ ሀብታሞቹ ቡፌ ባናገኝ መንበላትን አንዷን ነገር እየቀያየርን መብላት ነው። አሁን ደግሞ መወስዳችሁ ወደ አንዲት በ social media በጣም አነጋጋሪ ከሆነች እኔም በተደጋጋሚ ወደ እናንተ ያደረስኳትን ቅድስት ብርሃኑን ነው። ቅድስት ብርሃኑን እንግዲህ እንድትታወቅ ፎቶ ያነሳት ልጅ አግኝቷት ዘንገና ሐይቅ ላይ ቪዲዮ ተቀርጸዋል። ማን ነው ፎቶ ያነሳት? ፎቶ ያነሳት ልጅ ነው። እንግዲህ ለዚህ እንድትታወቅ ያደረጋትን ልጅ ነው ማሳያችሁ። ሁለታቸው በአንድ ላይ ዘንገና ሐይቅ አጠገብ ቁጭ ብለው እያወሩ ያሉበትን ቪዲዮ ነው ወደ እናንተ ማደርሰው። አሁንም እስከ ፕሮግራሜ መጨረሻ ድረስ ከኔ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው።
82ኛው የአገው ፈረሰኞች በዓል ሲከበር እንግዲህ የሆነ ፎቶ አንስቼ መነጋገሪያ ሆኖ ነበረ። ቅድስትን ዛሬ አግኝቻታለሁ። ዛሬ ደግሞ ለየት ባለ መልኩ የአምባሳደር ሹመት ተሰጥቷታል። በዞኑ የአምባሳደር ሹመትነት ተሰጥቷታል እና ዛሬ አግኝቻታለሁኝ። ዘንገና ሐይቅ ላይ ነው።
ጎረቤት ስገዛ የምሰጣችሁ ሽንኩርት፣ ዘይትና ጨው ላኩልኝ ማለት ወጥ ላኩልኝ ላለ ማለት እኮ ነው። ስሚ፣ ያው እንዲህ አንድ ነገር እንዳይወጣ ተናግሬያለሁ። ዛሬ
ሰይፍሻ ሰይፍሻ
ባል ይመጣል እንተዋወቀዋለን እየተባለ እስኪ ይገመገማል።
ሰይፍሻ ምን እየሰራ ነው?
ግባ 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 ግባ።
ምን እየሰራ
እየተጠበክ ነው? ግባ።
ደህና ዋሉ።
ደህና ዋልክ?
እግዚአብሔር ይመስገን።
ሰላም ሰላም። እንግዲህ በብርሃን ኢንተርቴንመንት ዘና ፈታ እያላችሁ እንደሆነ ባለሙሉ ተስፋ ነን። አሁን ደግሞ በአገራችን በኢትዮጵያ ማህበረሰቡን በማጉላላት የሚታወቁ ድርጅቶች እነማን ናቸው?
የኢትዮጵያን ህብረተሰብ በማጉላላት የሚታወቁ የመንግስት መስሪያ ቤቶችን ስም ጥራ የሚለው ሁለተኛው ጥያቄ ነበረ። እንግዲህ የጸጋ ቤተሰቦች አራቱንም አልመለሱትም። ዛሬም እንደተለመደው 50ዎቹ ሰዎች ምን ብለው ይሁን የሚለው እናያለን ማለት ነው። እሺ፣ የመጀመሪያው መልስ ቤተሰብ፣ የኢትዮጵያን ህብረተሰብ በማጉላላት የሚታወቁ የመንግስት መስሪያ ቤቶችን ስም ጥቀስ። የመጀመሪያው መልስ ቤተሰብ የኢትዮጵያ ንግድ ባንክ የመጀመሪያው መልስ ነው። የኢትዮጵያ ንግድ ባንክ ሁሌም የሚጉላሉበት ባንክ ብለዋል 50ዎቹ ሰዎች። እንግዲህ እኔ አላልኩም፣ አለ ብላችሁ ደግሞ አካውንቴን ዝጉት አላችሁ። እሺ።
እንግዲህ እውነት ነው። የእውነት የኢትዮጵያ ማህበረሰብ ከሚያጉላሉት በአንደኛ ደረጃ ንግድ ባንክ ነው። እንግዲህ ሁላችንም እንደምናውቀው ንግድ ባንክ ብር ለማውጣት ወይም ለማስገባት ከሄዳችሁ በቀላሉ ከ1 ሰዓት እስከ 2 ሰዓት ወረፋ ትጠብቃላችሁ ማለት ነው። እንግዲህ ያው ምንም ማድረግ አይቻልም። እንደ አማራጭ ግን የግል ባንኮችን መጠቀም ጥሩ ነው። ያው ግዴታ ሲሆንባችሁ ደግሞ ሄዳችሁ መጠበቅ ነው። ከዛ ባሻገር እንግዲህ ቀበሌዎች፣ መብራት ኃይሎች እያለ እንደሚቀጥል ነው። እንደናንተ እንዳይበዛ ቀንጨብ አድርጌው ነው። በጣም አሪፍ ነበረ። እኔን አስደስቶኛል። እናንተንም እንዳስደስታችሁ ባለሙሉ ተስፋ ነኝ። ወደ ቀጣዩ።
አውቃለሁኝ እኮ ተስፋ እየቀደሱ ያልቀጠሩትን ሰው መጠበቅ ይደክማል። ልብ በል ወዳጄ፣ አስተውሎ የሚያዘግም ከሚሮጥ ይቀድማል። በደልን ጠፍንገው በፍቅር ካልቀጡት እያደር ይገላል ቂምን ፊት ከሰጡት። ጸጋው ባልጎደለ ባልጠበበች ምድር አራማጅ ቢከፋም መንገድ በሆነ ዓለም ተራማጅ ልብ እንጂ ተጓዥ እግር አልጠፋም።
ትክክል ነው። በጣም በጣም ትክክል ነው። እውነት እኔ ግጥሞቿ በጣም ነው ልቤን የሚነኩኝና በጣም እወድላታለሁ። በጣም ተከታታይዋ ነኝ።
ልጆቿን አስፈጀች ጁንታ ባል አግባ።
ረፍ እንግዲህ የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች ለነበረን ቆይታ ከልብ እያመሰገንኩ ከዚህ ላይ የምሰናበታችሁ እኔ ብርሃኑ የኔሁን ነኝ። ሁሌም ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሆኖ share፣ subscribe በማድረግ እንድታበረታቱኝም በአክብሮት እጠይቃለሁ። መልካም ጊዜ ተመኘውላችሁ።